አንዳንድ ጊዜ እግዚአብሔር ከሆነ ቦታ በማንፈልገው ምክንያት ያንቀሳቅሳል። እግዚአብሔር ከኛ ጋር ሲሆን ማይተባበረን ነገር አይኖር። ጀርባ የሰጠን መልስልን፣ ነገሮች የቀና ይሆናል። እግዚአብሔርን ድምፅ ስንሰማ፣ ስንታዘዝ፣ ተቀመጡ ባለም ቦታ ስንቀመጥ አንድ እግዚአብሔር የሆነ ባህሪ አለ። ሰው የሌለው፣ የአጋንንቱ ዓለም የሌላቸው የእግዚአብሔር መለኮት ብቻ የሆነ ስነ መለኮታዊ ባህሪ አለ። ምንድነው ካላችሁ እግዚአብሔር ሁሉን ቻይ። እግዚአብሔር ከናንተ ጋር ከሆነ ልቡንም ሆነ እጁን ይሰጣችኋል። ወደፊት ሂዱ፣ ትምህርታችሁን ቀጥሉ፣ ስራችሁን ቀጥሉ፣ አገልግሎታችሁን ቀጥሉ። ይህ ዓመት እጅግ እስክትበልጡ ድረስ እግዚአብሔር የሚባርካችሁ ዓመት ነው። ትፈጥናላችሁ። እዛ ጊዜው ሲያልቅ ደግሞ ስኬቱ ያለው አገሩ ላይ ሳይሆን ጠሪው እግዚአብሔር ላይ እንደሆነ ያምናል። ከተገፋችሁ እግዚአብሔር ከእናንተ ጋር ይሆናል። አትክፉ እንጂ ከተገፋችሁ እግዚአብሔር ከእናንተ ጋር ይሆናል። ክርክር ካለበት፣ ሰላም ከሌለበት መንደር ሌላ ችግር ሳያመጣ፣ ጥርሳችን ሳይወልቅ፣ ዓይናችን ሳይጠፋ፣ አካላችን ሳይጎል እግዚአብሔርን ይዘን እልፍ እንበል። በሁሉ አቅጣጫ እግዚአብሔር ስኬት ይሰጣችኋል። እተርፋለሁ። የሚረዳኝ መጥቷል ከሰፈሬ፣ የሚያድነኝ መጥቷል ከመንደሬ። ለኃጢአተኛ የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና፣ ይቤዠኛል ያልኩት ይቤዠኛል፣ ይረዳኛል ያልኩት ይረዳኛል፣ ያግዘኛል ያልኩት ያግዘኛል፣ ያስጥለኛል ያልኩት ያስጥለኛል። እተርፋለሁ አላልቅም አብሬ፣ የሚረዳኝ መጥቷል ከሰፈሬ፣ የሚያድነኝ ደርሷል ከመንደሬ። እድናለሁ ተርፋለሁ የሚል አንድ ሰው ይጩሁና በደንብ አሜን ይበል። በ2017 የሚመጣ ነገር አለ፣ ግን እግዚአብሔር ምርጦቹን ያድናል። ጩሁና በደንብ አሜን በሉ። ሃሌሉያ! ሰማይ ዙፋንህ፣ ምድር ደግሞ የእግርህ መረገጫ የሆነች የአባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ፣ በዘመን ጥፍጣፊ በዘመን መጨረሻ የኛ አባትና አምላክ፣ የማታልፍ የምታሳልፍ፣ የማታረጅ የምታስረጅ፣ unchanged changer እግዚአብሔር ስምህ ለዘላለም የተባረከ ይሆን። በዚህ አካባቢ አየር ላይ ያለ አለቅነትና ጌትነት የተዋረደ ይሆን። ዘንዶ በኢየሱስ ስም ይወጋ። ወጥመዶች በጌታ በኢየሱስ ስም ይሰባበሩ። ድግምት፣ አስማት፣ ጥንቆላ በኢየሱስ ስም የከሸፈ ይሆን። በምድሪቱ ላይ እግዚአብሔር ሆይ ኃይሉን ያደሰ መናፍስት በኢየሱስ ስም የተመታ ይሆን። በደም ኪዳን አቅም ያገኘ ጉልበት የተሰበረ ይሆን። በምድሪቱ ላይ የተነገረ የሟርት ጉልበት ይፍረስ። ይሳካልናል፣ ይከናወንልናል። እርቀን እንሄዳለን። ሰው እንዳለው አይሆንብንም። መንደር እንዳለው አይሆንብንም። ደብተራ፣ ጠንቋይ፣ ቃልቻ እንዳለው አይሆንብንም። አንተ እንዳልከው ይሆናል። እኛ በአንተ ተጠብቀናል። እኛ ያንተ ልጆች፣ አንተም አባታችን ነህ። አንተን የሚያክል ኃይል በምድር የለም። አንተን የሚያክል ኃይል በሰማይ የለም፣ ከምድር በታች የለም። ሁሉ በእጅህ ነው። የወደድከውን የማድረግ ብቸኛ ስልጣን አለ። እንወድሃለን፣ እናከብርሃለን። መልካም ነህ፣ ደግ ነህ፣ ቸር ነህ።
ላንተ አመጣን። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም። ለጌታ ክብር ይሁን። አረፍ አረፍ እንላለን። Right place በሚል መሰረታዊ ርዕስ እንነጋገራለን። ትክክለኛ ቦታ፣ ቦታ matter ያደርጋል። በጣም የምንወደው የምናከብረው ወንድማችን አገልጋይ ዮናታን በአንድ ወቅት ሲናገር እኛ ጋር ለአገልግሎት መጥቶ አንድ ነገር ሲናገር ሰማሁት። ሻሸመኔ በነበርኩ ጊዜ ውጤታማ አልነበርኩም፣ ግን ጥቂት ኪሎ ሜትር ሄጄ አዋሳ ራእዬን ሲጀምር flourish አደረግኩ አለ። ሻሸመኔ እና አዋሳ መሃል ያለው ኪሎ ሜትር 50ም የሚሞላ አይመስለኝም። እንግዲህ የምታውቁ አላችሁ። እና በእኛ ህይወት ላይ ውጤታማ ፍሬያማ ለመሆን matter ከሚያደርጉ ከሚወስኑ ነገሮች አንደኛው ቦታ ነው። ኦሪት ዘፍጥረት መጽሐፍ ምዕራፍ 26 በጣም የምታውቁትን familiar የሆነውን የእግዚአብሔርን ቃል እናገርና ጨርሳለሁ። በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለትና እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚህ ምድር ተቀመጥ፣ ከአንተም ጋራ እሆናለሁ፣ እባርክሃለሁ። እነዚህን ምድሮች ሁሉ ላንተና ለዘርህ እሰጣለሁ። ለአባትህ ለአብርሃም የማልኩለትን መሐላ አጸናለሁ። ዘርህ እንደ ሰማይ ከዋክብት አበዛዋለሁ። እነዚህን ምድሮች ሁሉ ለዘርህ እሰጣለሁ። የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃምም ቃሌን ሰምቶ ፍርዴንና ትእዛዜን ሥርዓቴንና ሕጌን ጠብቋል እያለ ቃሉ ይቀጥላል። ይስሐቅ በአብርሃም ዘመን እንደነበረው በሱም ዘመን ረሃብ ስለሆነ ከራቡ ለመሸሽ ከቤተሰቦቹ ጋር ወደ ፍልስጤም ምድር ጌራራ ወደሚባል ከተማ እንደተሰደደ ይናገራል። እና ተሰዶ እያለ ምናልባትም ከጥቂት ቆይታ በኋላ በልቡ ከፍልስጤም ምድር ከጌራራ ወደ አገሩ የመመለስ ፍላጎቱን ያየ እግዚአብሔር ተገለጠለትና እንደዚህ አለው፣ በዚህ ተቀመጥ አለው።
አንዳንድ ጊዜ እግዚአብሔር ከሆነ ቦታ በማንፈልገው ምክንያት ያንቀሳቅሰናል። ረሃብ ደስ የሚያሰኝ ምክንያት አይደለም፣ ግን ወደ destiny ያችን እንድንደርስ፣ እንድንበዛ፣ የእግዚአብሔርን እጅና ክብር እንድንለማመድ ደስ በማያሰኝ፣ እኛም ደስ በማይለን፣ ሰሚውም ደስ በማይሰኝበት ሁኔታ
እግዚአብሔር ወዳየልን ስፍራ እንድንደርስ ይገፋናል። ይስሐቅ በራብ ተገፍቶ በመጣበት በፍልስጤም ምድር በጌራራ መኖር እንዳለበት የሰማይ አምላክ እግዚአብሔር በመገለጥ አመለከተው። የሱ ፍላጎት ከዛ ከሚኖርበት ከጌራራ ምድር ወደ ግብፅ መውረድ ነበር። እግዚአብሔር ተገለጠለትና ወደ ግብፅ አትውረድ፣ በፍልስጤም ምድር በጌራራ ተቀመጥ አለው።
Right place፣ ትክክለኛ ቦታ፣ እንደ እግዚአብሔር ፈቃድ የሆነ ቦታ።
ከዛ ይስሐቅ የእግዚአብሔርን ድምፅ ሰምቶ በሚኖርበት በፍልስጤም ምድር ገልማጭ ቢኖርም፣ የሚያበረታታ ሰው ባይኖርም፣ ቋንቋውን ተናግሮ የሚያናግረው የቄው ሰው ባይኖርም፣ ይስሐቅ ተቀመጥ በተባለበት በፍልስጤም ምድር በጌራራ ኑሮ ጀመረ።
እግዚአብሔርን ስንታዘዝ አንደኛ በምንኖርበት ቦታ ላይ የ security ችግር፣ የደህንነት ችግር እንዳያጋጥመን እግዚአብሔር ከኑሮ አንጻር፣ ከመኖር አንጻር የደህንነት ዋስትናችንን ያረጋግጣል። ይስሐቅ
ከሚስቱ ከርብቃ ጋር በሚያደርጉት መውጣትና መግባት የፍልስጤም አገር ወጣቶች ሚስቱ መልከ መልካም ስለነበረች በይስሐቅ ሚስት በርብቃ ላይ አይናቸውን ጥለውባት ነበር። ከዕለታት በአንድ ቀን ይስሐቅ ከባለቤቱ ጋር የባልና የሚስት ጨዋታ ሲጫወቱ የአገሬው ፕሬዝደንት አቤሜሌክ በእነሱ መኖሪያ አካባቢ ሲያልፍ በመስኮት አያቸው፣ አጮልቆ አያቸው። ሲያያቸው የአገሬው ንጉሥ አንድ ነገር ተገነዘበ። ይቺ ሴት የይስሐቅ biological sister ሳትሆን ሚስቱ ናት የሚል ግንዛቤ ስላገኘ ይስሐቅን ጠርቶ ለምንድን ነው ሚስትህ እንደሆነች ያልነገርከን? ከሀገራችን ሰዎች አንዱ መስመር አልፎ ከአንተ ወስዶ ሚስቱ ቢያረጋት ኖሮ በሀገራችን ላይ ርግማን ወይንም መዓት አምጥተህብን ነበር። ስለዚህ ከዛሬ ጀምሮ በሀገሬው ላይ አንድ ሕግ አውጥቻለሁ። ይስሐቅን፣ ሚስቱን እንዲሁም ደግሞ የእሱ የሆነውን ነገር የሚነካ ሁሉ ምን ይሁን የሚል ሕግ ወጣ። ይሙት። ቦታችን ላይ ስንቀመጥ በ constitution ኑ ላይ ወይም በሕገ መንግስቱ ላይ የሌለ ሕግ ስለኛ ይወጣል። ስለ አንድ ስደተኛ ሰው ስለ ይስሐቅ የአገሬው ንጉሥ አንድ ሕግ አረቀቀ። ይስሐቅን እና የይስሐቅ የሆነውን ነገር የሚነካ ሁሉ ይሙት የሚል። እግዚአብሔር ከኛ ጋር ሲሆን ማይተባበረን ነገር አይኖርም። ጀርባ የሰጠን ፊቱን ይመልስልናል። ነገሮች የቀና ይሆናል። እግዚአብሔርን ድምፅ ስንሰማ፣ ስንታዘዝ፣ ተቀመጡ ባለን ቦታ ስንቀመጥ ሌላው ነገር smoothly move ማድረግ ይጀምራል። በቀለለ መንገድ መንቀሳቀስ ይጀምራል። ቀጠለና ቃሉ እንደሚናገረው ሁላችንም እንደምናውቀው በዛኑ ዓመት የይስሐቅ ልብ ተቀሰቀሰ። እንደ አገሬው ገበሬዎች አርሶ መዝራት በልቡ አሰበ። የአገሬው ገበሬዎች የአገሩን የአየር ጸባይ፣ መሬቱ ምን አይነት ሰብል እንደሚቀበል ወይንም ምን አይነት ሰብል ቢዘሩ ፍሬያማ እንደሚሆኑ ከ experience ኣቸው ወይንም ከኋላ ልምዳቸው ተነስተው ያውቃሉ። ይስሐቅ የሚያውቀው ነገር የለም፣ ግን አንድ ዋስትና ተሰጥቶታል። እኔ ካንተ ጋር ነኝ ተብሏል። እግዚአብሔር ከእናንተ ጋር ከሆነ ንግድ ብትሰሩ ያዋጣችኋል። አገር ብትመሩ ያዋጣችኋል። ብትማሩ አእምሯችሁ የተከፈተ ይሆናል። የምታደርጉትን ነገር ሁሉ እግዚአብሔር ይባርክላችኋል። ይስሐቅ በዚህ በባዕድ አገር ላይ እግዚአብሔር ሁለት ቃል ሰጥቶታል። አንደኛ እባርክሃለሁ ብሎታል። I will bless you ብሎታል። ቀጥሎስ ካንተ ጋር ነኝ ብሎታል። አገር ከእናንተ ጋር ባይሆንና እግዚአብሔር ከእናንተ ጋር ቢሆን ማን ያሸንፋል? አንድ እግዚአብሔር የሆነ ባህሪ አለ። ሰው የሌለው፣ የአጋንንቱ ዓለም የሌላቸው የእግዚአብሔር መለኮት ብቻ የሆነ ስነ መለኮታዊ ባህሪ አለ። ምንድነው ካላችሁን፣ omnipotent መሆኑ። እግዚአብሔር ሁሉን ቻይ ነው። እግዚአብሔር የማይችለው ነገር የለም። ከእግዚአብሔር አቅም በላይ የሆነ፣ አጋንንት አቅም በላይ የሆነ ችግር የለም። እግዚአብሔር omnipotent ነው። በአንድ ወቅት የፕሮቴስታንቱ እምነት reformer ማርቲን ሉተር ከካቶሊክ ቤተ ክርስቲያን ሪፎርም አድርጎ በወጣ ጊዜ ከፍተኛ የሆነ ተቃውሞ ገጥሞት ስለነበር የማርቲን ሉተር ሚስት የሐዘን ልብስ ለብሳ እንዲህ አለች። ማርቲን ሉተር ባለቤቴ፣ አገር ሁሉ በእኛ ላይ ተነስቶብናል፣ ተቃውሞ አይለዋል ብላ በሐዘኔታ ድምፅ ስትነግረው እሱ ደግሞ መልሶ እንዲህ አላት፣ አዎ እውነት ነው። እኛ ደግሞ በፋንታችን በዚህ በተነሳብን ሕዝብ ላይ ከእግዚአብሔር ጋር ሆነን እንነሳበታለን። አሁን 8 ቢሊዮን ሕዝብ አለ። እግዚአብሔር ከእናንተ ጋር ከሆነ ለጊዜው ተቃውሞ ሊገጥማችሁ ቢችልም ነገ ግን ይሄ ሁሉ ሕዝብ ልቡንም ሆነ እጁን ይሰጣችኋል። እግዚአብሔር ከእናንተ ጋር ከሆነ ማትችሉት ምንም አይነት ነገር የለም። ስለዚህ ይስሐቅ ቃሉ እንደሚናገረው በዛኑ ዓመት አረሰ፣ በዛኑ ዓመት ዘር ዘራ። የፍልስጤም ገበሬዎችም ዘር ዘሩ።
ማንም ሰው ይስሐቅን በትኩረት ያየው የለም። ምን ያመጣል? ብዙ ሰዎች underestimate ያደርጉናል።
ከእኛ ጋር ያለውን የእግዚአብሔርን አቅም ስለማያውቁ undermine ያደርጉናል፣ underestimate ያደርጉናል። ግን የጊዜ ጉዳይ ነው። እግዚአብሔር በእኛ ውስጥ ያለው ዓላማ ሲገለጥ ትናንት በተናገሩበት አንደበታቸው ያንኑ ቃል አሻሽለው የሚናገሩት እነሱ ይሆናሉ። ይስሐቅን ማንም ሰው ከግምት ውስጥ አላስገባውም። እሱም አረሰ፣ እነሱም አረሱ። ግን ውጤት የሚለካበት ቀን መጣ። ታጨደ፣ ወደ አውድማ ተወሰደ፣ ተወቃ። የፍልስጤም ገበሬዎች ቶሎ ቶሎ ብለው ወቅተው ወደ ጎተራ አስገቡ። ብዙ አልነበረም ምርታቸው። የይስሐቅ ግን ምርት ብዙ ስለነበር ወደ ጎተራ እየቀያየረ ማስገባት ጀመረ። ያን ጊዜ አዩት። ሰዎች በትኩረት የሚያዩ ዓመት ውስጥ ገብተሃል። አይን ውስጥ ትገባለህ። ትናንት በደንብ ሰላም የሚልህ ሰው ሰላምታውን ይለውጥብሃል። ከምታመጣው ውጤት እና ተጽዕኖ አንጻር ትናንትና የሚያሽሞነሙኑ፣ የሚቀበሉ፣ ሰላማዊ የሚመስሉ ሰዎች ፊታቸውን የሚያጠቁር ስኬት
ከፊት ለፊትህ እግዚአብሔር እያመጣ ነው። እና አንድም ቀን ከይስሐቅ ጋር ምንም ብለው የማያውቁ ሰዎች አሁን ፍሬው እንደበዛ ባዩ ጊዜ
ይሄ foreigner ወይንም ይሄ መጤ ከኛ ኋላ መጥቶ ተሳካለት ወይንም ፍሬያማ ሆነ ብለው ተመቀኙት፣
በምቀኝነት አዩት።
በዛኑ ዓመት ይላል፣ ሁላችሁ የምታውቁት ቃል፣ ይስሐቅ ስንት እጥፍ አፈራ? 100 እጥፍ አገኘ። እግዚአብሔር ባረከውና ምን ሆነ? ባለጠጋ ሆነ። ያ ብቻ አይደለም፣ ባለጠጋ ሆነ። ሰው ባለጠጋ ሰው ሆነ፣ እጅግም እስኪበልጥ ድረስ፣ እጅግም ምን እስኪበልጥ ድረስ እግዚአብሔር ባረከው። እጅግም እስኪበልጥ፣ ትንሽ አይደለም።
ይስሐቅ የፍልስጤም ገበሬዎችን የበለጣቸው፣ እጅግ ነው የበለጣቸው። የግብርናውን ሴክተር በዛው ግብርና በጀመረበት የመጀመሪያው ዓመት እጅግ እስኪበልጥ ድረስ እግዚአብሔር ምን አደረገው? ባረከው። ካመናችሁ በዚህ በገባንበት ዓመት የሰማይ አምላክ እግዚአብሔር እጅግ እስክትበልጡ ድረስ ይባርካችኋል። ሲጩሁና በደንብ አሜን በሉ። ልዩነቱ የሰፋ ይሆናል። ያን ጊዜ ተቃውሞ ቢነሳባችሁ እንዳትሸበሩ፣ እንዳትደነግጡ። የሰው ፊት ቢለወጥባችሁ፣ በተለያየ ፌስቡክ ላይ አርስተ ዜና ቢያደርጓችሁ፣ ቲክቶክ ላይ ተቀምጠው ሰዎች ሳምንት ሙሉ ስለ እናንተ ቢያወሩ ignore አድርጉና keep on walking by faith። ወደፊት ሂዱ። ትምህርታችሁን ቀጥሉ፣ ስራችሁን ቀጥሉ፣ አገልግሎታችሁን ቀጥሉ። ይህ ዓመት እጅግ እስክትበልጡ ድረስ እግዚአብሔር የሚባርካችሁ ዓመት ነው። የገባው ሰው ይጩሁና በደንብ አሜን ይበል።
ልዩነቱ የሰፋ ይሆናል። ኧረ አንድ ሰው በደንብ አሜን ይበል። በቢዝነስ ልዩነታችሁ የሰፋ ይሆናል። ክብር ለጌታ ይሁን። ቦታችሁ ላይ ስትቀመጡ ስኬት ዓመት አይፈጅም። 20 ዓመቴ ነው፣ 30 ዓመት፣ በዛኑ ዓመት እንትን accelerate ታደርጋላችሁ፣ ትፈጥናላችሁ። በኪሎ ሜትር፣ በሜትር፣ በ miles ሳይሆን በብርሃን ፍጥነት ትሄዳላችሁ።
ጩሁና በደንብ አሜን በሉ። ሰዎች ተሳስተው ይሄ ሰው አስደግሟል ብለው እስኪሉ ድረስ፣ ግራ ሲገባቸው ድረስ የእናንተ ጉዳይ በ miles፣ በኪሎ ሜትር ሳይሆን በብርሃን ፍጥነት ይሆናል። ጩሁና በደንብ አሜን በሉ። ጩሁና በደንብ አሜን በሉ።
ከዛ ጊዜው ሲያልቅ ደግሞ ተቃውሞ አነሱ፣ ቀኑ። ጉዳዩ ቤተ መንግስት ደረሰ፣ ንጉሱ ጋር ደረሰ። ከዛ ንጉሱ ደግሞ በዛው አንደበቱ ይስሐቅ እንዳትነኩ ባለው አንደበቱ ጠራው። ይስሐቅ ከኛ ይልቅ በርትተሃል፣ ስለዚህ አገሩን ልቀቅ አለው። ልቀቅ ሲለው አልለቅም አላለም። ሸሚዝ አላጣጠፈም። እዋጋለሁ ብሎ ጫካ አልገባም። ለቀቀ። ስኬቱ ያለው አገሩ ላይ ሳይሆን ጠሪው እግዚአብሔር ላይ እንደሆነ ያምናል።
ከተገፋችሁ እግዚአብሔር ከእናንተ ጋር ይሆናል።
አትክፉ እንጂ ከተገፋችሁ እግዚአብሔር ከእናንተ ጋር ይሆናል። በግፍ ከምትሰሩበት መስሪያ ቤት ቢያባርሯችሁ በተሻለ ደሞዝ እግዚአብሔር የሚቀበሏችሁን ያዘጋጃል። አትክፉ፣ ከተገፋችሁ እግዚአብሔር ከእናንተ ጋር ይሆናል።
ይስሐቅ ተገፍቶ ወደ ጌራራ ምድረ በዳ ወረደ።
እዛ ምድረ በዳ ላይ እያለ አንድ የተሳሳተ ሐሳብ መጣለት። ለምን በአባቴ ዘመን ተቆፍረው የነበሩትን የውሃ ጉድጓዶች ደግሜ አላስቆፍራቸውም አለ።
አንዳንድ ሐሳቦቻችን ጥሩ ቢሆኑም እግዚአብሔር አይተባበራቸው። ጥሩ ናቸው፣ ግን እንትን አምላካዊ አይደለም። አምላካዊ አይደለም። ለምሳሌ ስለ መስቀል በዓል ስታነሱ የመስቀል በዓል በራሱ ጥሩ ነው፣ ጥሩ ነው in a sense ሰውን ከሰው ጋር ያቀራርባል። ባህላዊ ምግብ ይበላል። የመስቀል በዓል ባህላዊ ነው፣ cultural ነው ወይስ biblical ነው ብላችሁ ደግሞ ስታጠኑ ባህላዊ ሊሆን ይችላል፣ ግን መጽሐፍ ቅዱሳዊ አይደለም። ለምሳሌ ስለ መስቀል ሲያስረዱን ሰዎች እንዲህ ነው የሚሉት።
ንግሥት እሌኒ የምትባል ሴት ከሮም ተነስታ መስቀሉን ፍለጋ እስከ መካከለኛው ምስራቅ እስከ እስራኤል ሄደች እና ጌታ ኢየሱስ ይሰቀል በነበረ ጊዜ አይሁዳውያን ይጠሉት ስለነበር የተሰቀለበትን መስቀል ጉድጓድ ውስጥ ቀብረው ቆሻሻ ሞሉበት። ከዛች ሴት ሄዳ ያ ቆሻሻ የተሞላበት ቦታ 300 ዓመት ያህል ስለሞላው ሶስት ተራራዎች ሰርተዋልና ትክክለኛው የቱ ጋራ እንደሆነ እንጨቱ እንደተቀበረ ስላላወቀች በአንድ አይሁዳዊ ኢየሩሳሌም በሚኖር ምክር
ጭራሮ ለቃቅማ ጭራሮውን አቀጣጥላ ዕጣን ጨምራበት ዕጣኑ ያመለከታትን ተራራ አስቆፍራ መስቀሉን አወጣች። በ327 ዓመተ ምህረት አካባቢ መስከረም 17። ቁፋሬው የተጀመረው መስከረም ላይ ነው። ቁፋሮው ያለቀው March 10፣ መጋቢት 10 ላይ ነው ይላሉ። ከ7 ወር በኋላ ከዛ ይሄ መስቀል በዚች ሴት ብርታት እንደወጣና አሁን ግሼን ማርያም እንደሚገኝ ይነግሩናል። ከዘፍጥረት እስከ ራእይ ባለው መጽሐፍ ቅዱስ ውስጥ ይህንን ታሪክ እናገኛለን። ምንሰብከው ኢየሱስ የተሰቀለበትን እንጨት ነው ወይስ የተሰቀለውን ኢየሱስን ነው?
አንዳንድ ሐሳቦች ባህላዊ ናቸው፣ መጽሐፍ ቅዱሳዊ አይደሉም። በሀገራችን ከምኮራባቸው የእግዚአብሔር ሰዎች አንደኛው ቄስ ዶክተር ቶሎሳ ናቸው። የእግዚአብሔር ሰው ናቸው። ኦርቶዶክስ ቤተ እምነትም ያሉ እግዚአብሔርን የሚፈሩ ለቃሉ የሚኖሩ ጳጳሳት እንዳሉ አምናለሁ። ወደዛ አልገባም። ወደ ዋናው ሐሳቤ ስመጣ ግን ይስሐቅ በልቡ ላይ በአባቱ ዘመን ተቆፍረው
ለምን መሰላችሁ ያነዛን ጉድጓዶች የደፈኗቸው? በይስሐቅ የስኬት ብስጭት ነው አፈር ሞልቶ የደፈኗቸው። አንዳንድ ጊዜ እንደው አንዳንድ ሰዎች ሲቆጡ የሚያደርጉትን አያውቁም። ሰው ላይ ተቆጥተው ቴሌቪዥን ይሰብራሉ። ሰው ላይ ተቆጥተው ነገ የሚጠቅማቸውን የመኪና መስታወት ወጥተው በድንጋይ ይሰብራሉ። ሰው ላይ ሲቆጡ ትምህርት ቤት የሚያቃጥሉ አሉ፣ ፋብሪካ የሚያቃጥሉ አሉ። ፋብሪካው ለህብረተሰቡ ይጠቅማል። የከተማ ባስ የሚያቃጥሉ አሉ። የከተማው ባስ ለህብረተሰቡ ይጠቅማል። አይጠቅምም? ይጠቅማል። የከተማው ባስ የኛ ነው፣ የኢትዮጵያ ነው፣ አይደለም? ስለዚህ ቁጣችንን አንዳንድ ጊዜ የምንገልጥበት መንገድ wise መሆን አለበት። የሀገር የልማት አውታርን እያፈረስን ማለት ለሀገር አስባለሁ ምንል ከሆነ ጥያቄ ምልክት ውስጥ ነው የምንገባው። ለሀገር የሚያስብ ሰው የሀገርን የልማት አውታር አያፈርስም።
ስለዚህ በይስሐቅ ብስጭት አፈር ሞልተው የተደፈኑትን በአብርሃም ዘመን ተቆፍረው ለውሃ አገልግሎት የዋሉትን ጉድጓዶች ደግሞ አስቆፈረ። የመጀመሪያውን ጉድጓድ ሲያስቆፍር የጌራራ አገር እረኞች መጡና የኛ ነው አሉ።
አልተጣላም። አሁንም ይስሐቅ ሁለተኛውን ጉድጓድ ላይ የኛ ነው አሉ። ሲጢናና ኤሴቅ ጠብና ክርክር ብሎ ሰይሟቸው እልፍ አለ። አጠገባቸው ያለውን ሰው እልፍ በል በሉት። እልፍ አለ።
እርግጠኛ ነኝ በዚህ ቦታ ላይ እልፍ አለ። እግዚአብሔር እልፍ አድርጓችኋል። ጩሁና በደንብ አሜን በሉ። ከኪራይ ቤት ወደ ግል ይዞታ እልፍ አድርጓችኋል። ይሄን ያደረገው እግዚአብሔር ነው።
ለእግዚአብሔር ክብር ይሁን። ይስሐቅ አልተጣላም፣ አልተደባደበም። ደሜን አፈሳለሁ፣ አጥንቴን እከሰክሳለሁ አላለም። እልፍ አለ። የ2017 መርሃችን ይሄ ይሁን። ጠብ ካለበት፣ ክርክር ካለበት፣ ሰላም ከሌለበት መንደር ሌላ ችግር ሳያመጣብን፣ ጥርሳችን ሳይወልቅ፣ ዓይናችን ሳይጠፋ፣ አካላችን ሳይጎል እግዚአብሔርን ይዘን እልፍ እንበል። እግዚአብሔር ካለ ምድረ በዳው ይለማል። ምድረ በዳውን አልምተዋል አይደል? ዱባይ ላይ ምድረ በዳውን ማልማት ችለዋል፣ መካከለኛው ምስራቅ። እኛም ጌታን ይዘን ምድረ በዳ የሚመስለው ቦታ ይለማል። እልፍ አለ፣ አስቆፈረ። ይስሐቅ ሲያስቆፍር እዛ ምድረ በዳ ላይ የሚላስ የሚቀመስ በሌለበት ቦታ እግዚአብሔር ምንጭ ሰጠ። ዘወር ብሎ እንደ ቀድሞው እነዛ የሚከራከሩ ጠብ የጠማቸው እረኞች ይመጣሉ ብሎ ሲያስብ አልመጡም እና ስም አወጣለት፣ ረሆቦት አለ። ረሆቦት ማለት ሁለት ነው ትርጓሜው፣ የምታውቁት። አንደኛው ትርጓሜው
እግዚአብሔር አሰፋልን፣ በምድርም እንበዛለን። ስለ መስፋት ነው የተነገረው፣ ስለ መብዛት ነው የተናገረው። ይሄ የገባንበት ዓመት አንደኛ በምንድን ነው? በዚህ በቦታ የምንሰፋበት፣ ሁለተኛ የምንበዛበት ነው። እርግጠኛ ነኝ ይሄ አዳራሽ ከጥቂት ጊዜ በኋላ አይበቃችሁም። እግዚአብሔር ያሰፋችኋል። እግዚአብሔር እንግዳ ነገር ያደርጋል። ስለዚህ ረሆቦት አለው። አሁን እግዚአብሔር ምን አደረገልን? አሰፋልን፣ በምድርም እንበዛለን። በጎንም ትሰፋላችሁ፣ እንዲሁም ደግሞ በቁጥር ትበዛላችሁ። በኳንቲቲም በኳሊቲም እግዚአብሔር ወደ እናንተ ይመጣል።
ቀጠሉ። አሁንም ውሃ የሌለበትን ምድረ በዳ ይስሐቅ ሳይሆን የይስሐቅ አገልጋዮች እልፍ ብለው ሲቆፍሩ
እንደገና ምንጭ አገኙ። ሳቤ የሚል ምንጭ አገኙ። በርቀት የነ ይስሐቅን እንቅስቃሴ ይከታተል የነበረው አቤሜሌክ እጅ ሰጠ። ከነዚህ ሰዎች ጋር መጣላት፣ እነዚህን ሰዎች ማሳደድ ሳይሆን የሚጠቅመው ታርቆ ተግባብቶ በሰላም መኖር ነው ብሎ ስላሰበ ይቅርታ ለመጠየቅና ለመግባባት አቤሜሌክ ከጋሻ ጃግሬዎቹ ጋር መጣና ከይስሐቅ ጋር ተነጋገሩ፣ እርቅ ፈጠሩ። ይስሐቅም አላቄመም፣ አርዶ ደግሶ አበላቸው፣ ቃል ኪዳን ገባላቸው ይላል። ስለዚህ በአጭር ቋንቋ በአጭር ንግግር እግዚአብሔር ስፍራችሁ ላይ ተቀመጡ ባላችሁ ቦታ ላይ ስትቀመጡ በሁሉ አቅጣጫ እግዚአብሔር ስኬት ይሰጣችኋል። እግዚአብሔር ሞገስ ይሰጣችኋል። ይሄም ብዬ እንድጨርስ፣ ዮናስ
የተላከው ወደ ታላቂቱ ከተማ ወደ ነነዌ ነው። እሱ ግን በራሱ ምክንያት ዋጋ ከፍሎ ወደ ተርሴስ ለመሄድ መርከብ ውስጥ ገባ ይላል።
ዮናስ መርከብ ውስጥ ከገባ ጊዜ ጀምሮ ያቺ መርከብ በታላቅ አውሎ ንፋስ መናወጥ ጀመረች። ያለ ስፍራችን የገባንበት መስሪያ ቤት ካለ ለዛ መስሪያ ቤት በረከት አንሆንም፣ እነሱም ለኛ በረከት አይሆኑንም። እግዚአብሔር ተቀመጡ ባለን ቦታ፣ እንደ አገልጋይ በተላክንበት ቦታ ስንቀመጥ ለሄድንበት ቤተክርስቲያን፣ ለሄድንበት ማህበረሰብ እግዚአብሔር ረፍት ያደርገናል። ወዴት እንደምንሄድ፣ የት እንደምንኖር፣ የት ቦታ እግዚአብሔር እኛን እንደፈለገን ይሄን እንድናውቅ እግዚአብሔር ይርዳን። አጭር ጸሎት እናድርግ። እስቲ እንደዚህ እንበል። ጸሎት ላይ ከመግባታችን በፊት እግዚአብሔር ሆይ፣ ትክክለኛ ቦታዬን አሳውቀኝ። በገባሁበት አዲስ ዓመት 2017 ያለ ቦታዬ እንዳልቀመጥ መንፈሴን አንቃው። ጌታ የተባረከ ይሁን። እስቲ ጭብጨባ፣ እልልታ ለጌታ ክብር።